አይገርምም? ይሄ ልጅ ከ600 591 ነው ያመጣው። ሰው እንዴት ዘጠኝ ጥያቄ ብቻ ይሳሳታል? ከ600 ማለት ነው። በጣም ነው የገረመኝ። በነገራችን ላይ እኔም 592 ነበር ያመጣሁት፣ ግን ያው ከ700 ነበረ። ብቻ ቺን post social media ላይ ስትዘዋወር አየሁኝ። 537 ሺህ አዳዲስ ሰዎች ወደ ቲክቶክ ዛሬ ተቀላቅለዋል የሚል post አይቼ ይሄ ነገር እንዳይሸውዳችሁ guys። እኔ በጥሩ ውጤት ነበር ዩኒቨርሲቲ የገባሁት። Medicine ነበር የተማርኩት። 8 ዓመት ሙሉ ተምሬ አሁን እየኖርኩ ያለሁት ግን በተማርኩት ትምህርት ሰርቼ በማገኘው ገንዘብ ሳይሆን social media ላይ ሰርቼ በማገኘው ገንዘብ ነው። ስለዚህ TikToker ነትን፣ social media ላይ መስራትን ሁሌ ውርደት አድርጋችሁ የምትናገሩ ሰዎች እባካችሁ እባካችሁ፣ ይህ ትክክል አይደለም። 12ኛ ክፍል የወደቃችሁ ተማሪዎች ካላችሁ እንደውም እኛ ዳሎል አካዳሚ ላይ መታችሁ ብትማሩ ይበልጥ እናንተ ላይ focus አድርገን እንሰራለን። ኑ ተማሩ፣ social media ስሩ። ትምህርታችሁን መቀጠል ትችላላችሁ። ግዴታ ዩኒቨርሲቲ ገብቶ መማር ብቻ አይደለም እኮ ትምህርት። ሌላ ትምህርቶችን፣ አጫጭር ኮርሶችን መውሰድ ትችላላችሁ። Skill ኦችን build ማድረግ ትችላላችሁ። እናም የተሻለ የዚህ ልጅ ትክክለኛ ውጤት ወጥቷል። እንግዲህ ውጤቴን ሳይ በጣም ነው የደነገጥኩት አለ። ኢቢሲ ራሱ post ሲያደርጉ ከውጤቱ ፊት ለፊት fire ምልክት እያደረጉ ነው። ጋዜጠኛው ራሱ መደመሙን ነው የሚያሳየው እና ውጤት በጣም ይገርማል። ጀግና፣ ኮርቼብሃለሁ። እኔ በነገራችን ላይ ከዚህ ልጅ ጋር በተያያዘ ትናንትና በሰራሁት ቪዲዮ በጣም ብዙዎቻችሁ እየወቀሳችሁ የነበረ ያልገባችሁ ነገር አለ ማለት ነው። እኔ ትምህርት አቁማችሁ ቲክቶክ ጀምሩ ያልኩ ይመስል፣ social media ስትጀምሩ ህይወታችሁን፣ ስራችሁን፣ ትምህርታችሁን በሙሉ አቁሙ ያልኩ ይመስል አንዳንድ ሰዎች ለምን ወጣቶችን ትምህርት እንዳይማሩ ስራ እንዳይሰሩ ታደርጋለህ፣ ለምን social media ላይ እንዲመጡ ታደርጋለህ የሚል አስተያየት ሰጥታችሁኛል። አሁን ላይ by the way ማወቅ ያለባችሁ አንድ ነገር social media ላይ መስራት ምርጫ የሚሆንበት ጊዜ አይደለም፣ ራሱ ግዴታ ሆኗል። እኔ ማንንም ትምህርት አቁሙ አልልም። እኔም ትምህርቴን አላቆምኩም። ሕክምና በጣም የምወደው ነገር ነው እና ስራዬንም በዚህ ምክንያት አላቆምም። Social media ደግሞ ጥሩነቱ ስራችሁን አቁሙ የሚላችሁ አይነት ነገር አይደለም። በትርፍ ጊዜ መስራት የምትችሉት አይነት ስራ ነው። ዳሎል አካዳሚ ላይ ስለ content creation ስትማሩ ራሱ ትምህርታችሁን አቁሙ፣ ስራችሁን አቁሙ፣ social media ጀምሩ ሳይሆን የምንላችሁ ትምህርታችሁን እየተማራችሁ ስራችሁን እየሰራችሁ ከጎን እንዴት ነው social media ላይ መስራት የምትችሉት የሚለውን መንገድ ነው ማለት ነው የምናሳያችሁ። Social media ን አሁንም የፋራዎች ወይም ደግሞ የስራ ፈቶች ቦታ አድርጋችሁ የምታስቡ ሰዎች ካላችሁ አሁንም ተሳስታችኋል። አዎ፣ ጋጠወጥ ሰዎች ያሉበት፣ በጣም ብዙ አላስፈላጊ ነገር የሚሰሩ ሰዎች አሉበት። ነገር ግን በዛው ልክ ደግሞ ትልልቅ ሰዎችም አሉበት። አሁን አይታችሁ ከሆነ ለምሳሌ በጣም ብዙ ዶክተሮች social media ላይ መጥተው እየሰሩ ነው። ግዴታ ሆኖባቸው ነው እንጂ ወደው ራሱ አይደለም። በቃ ግዴታ ነው። ክሊኒክ ከፈቱ፣ ሮጦ መጥቶ social media ላይ ነው የሚያስተዋውቁት። በእርግጠኝነት አሁን እኔም ክሊኒክ ከፍቼ promote ባደርግ እንደዚህ አትሉኝም ነበር። ነገር ግን social media ላይ መስራትን ሁሌ የዱርዬዎች ስራ ብቻ አድርጋችሁ የምታስቡ ሰዎች ካላችሁ ተሳስታችኋል። Social media በዚህ ሰዓት ለወጣቱ በጣም ትልቅ አማራጭ። ማንያዘዋል እኔ ኢትዮጵያ ውስጥ ከማደንቃቸው ሰዎች አንዱ ነው። ነገር ግን የእግር ኳሱን community አስከፍታል ብዬ ነው የማስበው እና ትናንትና እንግዲህ የማን ያዘዋልን ቪዲዮ አንዳንድ ሰዎች አይታችኋል። ትክክል አይደለም ሙሉ በሙሉ ማለት አይደለም። Of course እግር ኳስ ብቻ እያሉ ህይወታቸው ላይ ምንም ስራ ሳይሰሩ ሁሌ እግር ኳስን ብቻ እያሳደዱ የሚኖሩ ሰዎች አሉ። ወይ ለራሳቸው እግር ኳስ አይጫወቱ፣ ወይ እግር ኳስን ለቢዝነስ አይጠቀሙ። ዝም ብለው እግር ኳስ እግር ኳስ እያሉ ህይወታቸውን የሚያጡ ሰዎችም አሉ። ለእነሱ ከሆነ ትክክል ነው፣ ግን ከመጠን በላይ ነው generalize ያደርገው። አሁን ለምሳሌ ኢትዮጵያ የምትታወቀው በአትሌቲክስ ነው። አትሌቲክስ እንደዚህ ያደገው አትሌቶቻችን ውጭ ሀገር ሄደው ሮጠው ባንዲራችን ከፍ ሲል በጣም ደስ የሚለን ለምንድነው መሰላችሁ? ተመልካች ስላለ ነው። የአትሌቲክስ ውድድር በሚኖርበት ሰዓት ከፍለው ስቴዲየም ገብተው በማየታቸው በዓለም አቀፍ ደረጃ በጣም ብዙ የቴሌቪዥን ጣቢያዎች ላይ ይሄ ነገር ስለሚተላለፍ ይሄን ነገር በስሜት የሚያይ ሰው ስላለ ነው እነዛ ሰዎች ገንዘብ ሊያገኙ የቻሉት። አትሌቲክስ ለምሳሌ ያደገው በዚህ ነው እና ውጭ ሀገር ለምሳሌ ቁጭ ብሎ ቤቱ አትሌቲክስን የሚያይ ሰው ሌላ motivator መጥቶ የዛ ሀገር ሰው መጥቶ ለምን ታያለህ ምናምን ቢለው እኛ ነን የምንጎዳው ማለት ነው። ስለዚህ በጣም extreme የሚወስዱ ሰዎችን ከሆነ ትክክል ነው፣ ግን ሁሉም ሰው እንደዛ አይደለም። በተመሳሳይ ሁኔታ ደግሞ ኢትዮጵያ ውስጥ ሆነው በእግር ኳስ ቢዝነስ የሚሰሩ ትልልቅ ሰዎች አሉ። የስፖርት ጋዜጠኞች አሉ። የአርሰናልን የማንቸስተር ዩናይትድን ጨዋታ እያዩ ተስፋ አድርገው የሚታገሉ በጣም ብዙ ህፃናትም አሉ። እነዚህ የሳምና ሊያ ልጅ ትላንት እያየሁት አይደል የተወለደው? ከመቼው እንደዚህ መራመድ ቻለ? በዛ ላይ ይሮጣል። አይዟችሁ፣ ብቻችሁን አይደላችሁ። ይሄ ስሜት ሁላችንም ይሰማናል። የቲክታከሮቹ ህይወት በጣም እየሮጠ የእኛ ህይወት ግን አንድ ቦታ የቆመ የሚመስለን ሰዎች አለን እና ይሄ ለምን እንደሚፈጠር ላስረዳችሁ። Chronoception ወይም ደግሞ time perception effect የሚባል ነገር አለ። ይሄ ምንድን ነው መሰላችሁ? በተለይ vlog የሚሰሩ ሰዎችን ህይወታቸው ላይ የሆነ ነገር happen ሲያደርግ እናያቸውና ሲወለድ አየነው፣ ከዛ የሆነ ጊዜ ዳዴ ሲል አየነው፣ ከዛ ደግሞ አሁን ሲራመድ አየነው። ይሄ ልጅ ማለት ነው። መሀል ላይ ያለውን አሰልቺውን የየዕለት ውለውን አላየንም። ገብቷችኋል? ስለዚህ አእምሯችን እነዚህን ነገሮች ብቻ ስላየ እነዚህ ነገሮች በአጭር ጊዜ የተፈጠሩ አድርጎ ነው ማለት ነው የሚሰማን። ነገር ግን የገንዘቧ ነገር እውነት ናት። በአጭር ጊዜ በጣም ስኬታማ የሆኑ ብዙ ቲክቶከሮች አሉ። በአጭር ጊዜ በጣም ብዙ ገንዘብ የሰሩ ቲክቶከሮች አሉ ማለት ነው። ስለዚህ እናንተም እንዳይረፍድባችሁ ቶሎ social media ጀምሩ። ዳሎል አካዳሚ ደግሞ ለዚህ ነገር የሚያስፈልጋችሁን እውቀት